አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው የክርስትና እምነት ተከታዮች እንኳን ለደመራ በዓል በሰላም አደረሳችሁ። እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያ፣ መንግስት በአማራ ክልል ውስጥ የሚዋጉኝ 7000 ታጣቂዎች ብቻ ናቸው አለም። ይሁን እንጂ በአምስት ጀነራሎች የሚመራ ወታደራዊ እዝን አቋቁሞ በክልሉ አዲስ ዘመቻን ማካሄድም ጀምሯል። በክልሉ ተደጋጋሚ የድሮን ጥቃቶች እየተፈጸሙ ነው ያሉት የፋኖ አመራሩ በበኩላቸው በጀነራል አበባው የሚመራው ቡድን የመጨረሻ ያለውን ዘመቻ እናደርጋለን ሲል መግለጹንም አሳውቋል። በዝርዝር እንመለከተዋለን። የብልጽግናው መንግስት ወታደሮች አምስት መምህራንን በተኙበት ገደሉ። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ደግሞ መገረም የለብንም የሚል መልእክት አስተላልፏል። ሰሙታላችሁም። ከወደብ በሚጓጓዙ የኢትዮጵያ ጭነቶች ላይ ጥቃትን እንከፍታለን ሲሉ ራሳቸውን የሶማሌ ናሽናሊስት ጥምር መከላከያ ኃይል ብለው የሚጠሩ አካላት አስጠነቀቁም። ይህንን ማስጠንቀቂያ ያወጡት የኢትዮጵያ መንግስት ነዳጅ በበርበራ ወደብ በኩል እንዲገባ እንዲወስን እየተጠበቀ ነው የሚል መረጃ በወጣ ማግስትም ነው። ተጨማሪ ያለን። ጳጳሱ የኢትዮጵያ መሪዎች ዜጋው በጦርነት አልቆ ምን ልትሆኑ ነው ሲሉ ጠየቁ። አዲስ ዓመት ለህዝቡ ቁጥር ብቻ ሆኗል። ጠላት ባልመጣበት ሁኔታ እርስ በርስ ጦርነት ማድረግ መቼ ነው የሚቆመው ሲሉም ተናግሯል። ትሰሙታላችሁም። በኦሮሚያ ክልል ሰሜን ሸዋ ዞን ስልክ በመዝጋት ጭምር የሚደረገው ዘመቻ እንደቀጠለ ነው። ከዞኑ በርካታ ወረዳዎች ወደ አዲስ አበባ የሚደረጉ ጉዞዎችም ተቋርጠዋል። የምንመለከተው ሌላኛው ጉዳይ ነው። ኤርትራውያን ስደተኞች በግዳጅ ከቱርክ እንዲወጡ እየተከናወነ ያለው ተግባር እንዲቆም የሰብአዊ መብት ተቋማት እየጠየቁ ናቸው። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን የተመለሱ ስደተኞች በባለስልጣናት እጅ ግድያ ይፈጸምባቸዋል ሲል አሳውቋል። ሌላኛው መረጃችን ነው። ሩሲያ የኒውክሌር ጦር መሳሪያ የምትጠቀምበትን ሕግ ልትለውጥ እንደምትችል ፕሬዚደንት ቭላዲሚር ፑቲን ተናገሩም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። የብልጽግናው መንግስት ወታደሮች አምስት መምህራንን በተኙበት ገደሉ። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ደግሞ መገረም የለብንም የሚል መልእክት አስተላልፏል። አገዛዙ ደጋግሞ ከሚክዳቸው እውነታዎች ውስጥ አንደኛው ገጽታ በታጣቂዎች ስም የሚረሽናቸው ሰላማዊ ዜጎች ናቸው። በማሳያነት ባለፈው ሰኔ ወር ላይ በሰሜን ጎጃም በፋኖ ኃይሎች የተፈጸመ የደፈጣ ጥቃትን ተከትሎም በበቀል ስሜት በጉዞ ላይ የተገኙ 10 አርሶ አደሮችን በጥይት ደብድበው ገድለው ሁለት አርሶ አደሮችን ደግሞ አቁስለው ስለመሄዳቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። ከሰሞኑ በአማራ ክልል የተፈጠረውን ሁነት በተመለከተ መንግስታዊ ተቋም ኢሰመኮ ካረጋገጠው ተግባር ውስጥ የመንግስት ወታደሮች በደባርቅ የፈጸሙትን የጠቀሰበት ይገኝበታል። ባለፈው መስከረም 6 ቀን በደባርቅ ከተማ በተደረገ ውጊያ ወቅት በተባራሪ ጥይቶች ቢያንስ 20 ሰላማዊ ዜጎች ተገድለዋል ይላል። በተጨማሪም 9 ሰዎች ከቤታቸው እየተወሰዱ በመንግስት የጸጥታ አካላት እንደተገደሉም፣ ከነዚህ ውስጥ ደግሞ ከገጠር ወደ ደባርቅ ከተማ መጥተው አልጋ ይዘውም የነበሩ አምስት መምህራን እንደሚገኙበት አረጋግጧል። 9 ሰዎች ከቤታቸው እየተወሰዱ በመንግስት ወታደሮች ተገደሉ። ከነዚህ ውስጥ ከገጠር ወደ ደባርቅ ከተማ መጥተው አልጋ ይዘው ተኝተው የነበሩ አምስት መምህራን ይገኙበታል ሲል ነው መግለጫው ያተተው። በተጨማሪም ኢላማቸውን ባልጠበቁ ተኩሶችና በተባራሪ ጥይቶች 36 ሰላማዊ ዜጎች ቀላልና ከባድ የአካል ጉዳት ደርሶባቸው ደባርቅ ሆስፒታል ገብተው ሕክምና ያገኙ ሲሆን ከነዚህ ውስጥ አንድ የ3 ዓመት ህፃንን ጨምሮ ሁለት ሰዎች እንደሞቱ ለማወቅ ስለመቻሉም አረጋግጧል። በእርግጥ ይህን ያገዛዙን አሳዛኝ ድርጊት የብልጽግናው አሸብሻቢዎች እንዲያነሱትም እንዲያምኑም የሚጠበቅ አይሆንም። ህልማቸውን እየኖሩ እንደሆነ የሚገልጹት የብልጽግናው ሹማምንትም ደጋግሞ የካዱት ሀቅ ነው። ፊልድ ማርሻሉ ህዝቡን ከጽንፈኛው ጋር ደባልቀን ብንመታው ስራ እናቀል ነበር፣ አታስመቱም ብሎ ራሱ ህዝቡ ይዋጋቸው ነበር ሲሉ መናገራቸውም የሚዘነጋ አይሆንም። በአማራ ክልል የሚደረገው ዘመቻን በሰብሳቢነት የሚመሩት አቶ ተመስገን ጥሩነህ ዛሬ ያስተላለፉት መልእክትም ህልማችን ላይ ነው ትኩረታችን የሚል ሆኗል። ህልማቸው በአመራርነት የሚያገለግሉት ስርዓት የ3 ዓመት ህፃንን ጨምሮ ሲረሽን መመልከት ነው ወይ የሚለው ግን የጥቂት ሰዎች ብቻ ጥያቄ አይሆንም። የሚያዳክሙንን አንስማ፣ ተስፋ የሚያስቆርጡንን ልብ አንስጣቸው፣ በዙሪያችን ችግሮች አንወሰድ፣ በፈተናዎች ብዛት አንገረም፣ ትኩረታችን በህልማችን ላይ ይሁን፣ በመጨረሻም የድል ደመራው መደመርና የኛ ይሆናል የሚል ሆኗል የአቶ ተመስገን ጥሩነህ መልእክት።
መንግስት በአማራ ክልል ውስጥ የሚዋጉኝ 7000 ታጣቂዎች ብቻ ናቸው አለ። ይሁን እንጂ በአምስት ጀነራሎች የሚመራ ወታደራዊ እዝ አቋቁሞ በክልሉ አዲስ ዘመቻ እያካሄደ ይገኛል። ተደጋጋሚ የድሮን ጥቃቶችም ዛሬ ተፈጽሟል። የፋኖ አመራሩ ደግሞ ጀነራል አበባው ተንቤን ገብቶ የተዋጋ ሰራዊት እንዴት አማራ ክልል ያቅቷል በሚል ዘመቻውን የመጨረሻ እናደርገዋለን ሲሉ ስለመግለጻቸው ተናግሯል። የብልጽግናው መንግስት ህግ ማስከበር እያለ ባካሄዳቸው ጦርነቶች ትላልቅ እልቂቶችና በ21ኛው ክፍለ ዘመን በዓለም ታይቶ የማይታወቅ ትልቅ ጦርነትንም አከናውኗል። ጦርነቶቹን በሚያካሄድበት ወቅት ከሚያሰራጫቸው ሀሰተኛ መረጃዎች መካከልም ጠላቶችን ጨርሼ ደምስሻቸዋለሁ፣ የቀረኝ የመለቃቀም ስራ ነው ወዘተ የሚሉ መግለጫዎች ሲሰጥ እንደነበርም አይዘነጋም።
አማራ ክልል ሰሞኑን የተፈጠረውንና ሸኔ ቀደም ብሎ የፈጠረውን ችግር የማስተካከል ስራ ነው እየሰራን ያለ ነው። ሁለቱም ስራ ደግሞ በጣም ጥሩ ሄዷል። ስጋት ወደማይሆን ደረጃ ወርዷል። የመለቃቅም ስራ እየተሰራ ነው።
የአገዛዙ ሹማምንት እንዲህ እያሉ ከተናገሩ የቀረን መለቃቀም ነው እያሉም ካወጁ በኋላም ላለፉት ዓመታት ውጊያውን እየተዋጉና እየተጋደሉ ቀጥሏል። አሁን የተሰማው መረጃም በተለመደው አኳኋን የሀገሪቱን ቀውሶች አሳንሶ የማየት ልማዱን ያስቀጠለ ነው የሚሉት ምንጮቹም በቅርቡ ወታደራዊ ምክር ቤቱ በአማራ ክልል የሚዋጉትን ታጣቂዎችን ብዛት 7000 የማይሞሉ ናቸው ሲል ለጠቅላይ ሚኒስትሩ ሪፖርት ማድረጉን ገልጿል። ወታደራዊ ምክር ቤቱን የሚመሩት ፊልድ ማርሻል ብርሃኑ ጁላ አምና በተመሳሳይ ወቅት በሰጡት መግለጫ በአማራና ኦሮሚያ ክልል ያሉ ኃይሎችን የመለቃቀም ስራ ነው የቀረን ብለው ከአንድ ዓመት በላይ የተዋጉ ቢሆንም ሰሞኑን ደግሞ በምክር ቤታቸው በኩል በአማራ ክልል የሚዋጉን ታጣቂዎች ወይንም active fighter 7000 አይሞሉም የሚል ሪፖርት ማቅረባቸው ተሰምቷል። ይህንን ሪፖርት ለጠቅላይ ሚኒስትሩ በጽሁፍ ያቀረቡ ቢሆንም እግረኛ፣ ሜካናይዝድና አየር ኃይል የተቀናጁበትና አንድ ወታደራዊ ኮማንድ በአማራ ክልል ማሰማራታቸው ግን ታውቋል። ምክትል ኤታማዦር ሹሙ ጀነራል አበባው ታደሰ የሚመሩትና የሰሜን ዕዝ ምክትል አዛዥ ሆነው ሲሰሩ በትግራይ ጦርነት ወቅት ተማርከው የነበሩት ጀነራል አዳምነህ መንግስቴ፣ የምስራቅ እዝ አዛዡ መሐመድ ተሰማም፣ የሰባተኛ እዝ አዛዡ ደሳሌ ተሾመና ሌሎችም የአማራ ክልል ተወላጅ መኮንኖች ያሉበት ወታደራዊ ኮማንድ ስለማሰማራታቸውም ነው ምንጮች የገለጹት። በባህር ዳር አውሮፕላን ማረፊያም ማዘዣ ጣቢያ ተዘጋጅቶ የድሮን ማዕከሉም ተመስርቶ አራት ድሮኖች፣ አራት ሄሊኮፕተሮች፣ ሁለት ሱ 27ቶችን አስገብተዋል ያሉት ምንጮቹም እግረኛና ሜካናይዝድን በብዛት ማስገባታቸውን አክሏል። ከገቡት የእግረኛ ሰራዊት ክፍሎች መካከል ከአራተኛ ኮር በስተቀር የምስራቅ እዝ አብዛኞቹ ክፍለ ጦሮች፣ የሰሜን ምዕራብ እዝ፣ የሰሜን ምስራቅ እዝ፣ የምዕራብ እዝ የተወሰኑ ክፍሎች፣ ከደቡብ እዝ ደግሞ አንድ ኮር ይጠቀሳሉ። ይህንን ያክል ሰራዊት ያሰማሩበትን ጦርነት ግን 7000 ተዋጊ ኃይሎች የሚገኙበት ነው ብለውታል። የአማራ ክልልን አሁን ባልታወጀ የአስቸኳይ ጊዜ አዋጅና ይፋዊ ባልሆነ ወታደራዊ አገዛዝ ውስጥ መልሰው አስገብተውታል የሚሉት ምንጮቹም የተጠናከረ ወታደራዊ ስምሪት በተለይም አዲሱ ዓመት ከገባ በኋላ በስፋት መካሄድ መጀመሩንም ጠቁሟል። በክልሉ በቀጣይ ቀናትም ተደጋጋሚ የድሮን ጥቃቶች የሚጠበቁ ሲሆን ባለፉት ቀናትና ዛሬም በርካታ የድሮን ጥቃቶችና አሰሳዎች ተመዝግቧል። በከተሞች ደግሞ ትላልቅ የማጎሪያ ማዕከላትን በማዘጋጀት ወጣቶችን እያፈሱ ለማሰር ዝግጅት መደረጉንና በአንዳንድ ስፍራዎችም ይህ መጀመሩ ነው የተሰማው። የፋኖ አመራሩ ይህ የእስር ዘመቻ በክልሉ የጸጥታ አካላት ላይ ጭምር ያነጣጠረ ስለመሆኑም ገልጸው ነበር። ይህ ዘመቻ ከዚህ ቀደምም በተደጋጋሚ ታቅዶ ተደርጎ የመጣ ለውጥ የለም። አሁንም ወታደራዊ አመራሮች በሚያገኙት ቁሳዊ ጥቅም በርካታ የሀገሪቱ ወጣቶችን መማገዳቸውን ቀጥሏል ሲሉም ተሰምቷል።
እነኚህ የሰራዊቱ ከፍተኛ መኮንኖችና አመራሮች በቁራጭ መሬት፣ በኮንዶሚኒየም ቤት፣ በተራ ቁሳቁስ ነው የኢትዮጵያን ወጣት በመከላከያ ሰራዊት ስም በገፍ እያመጡ እያረገፉት ያለ፣ ፈጽሞ ኃላፊነት የማይሰማቸው፣ በሰዎች ደም የግል ኪሳቸውን የሚያደልቡ ግለሰቦች ናቸው። ጀነራል አበባው ምን ሲል እንደተናገረ ነው በእኛ በኩል የደረሰ መረጃ። ተንቤን የገባ ኃይል ጎጃም ቀጠና ውስጥ በእያንዳንዱ ሸለቆና ተራራ ገብቶ ፋኖን መደምሰስ እንዴት ይሳነዋል የሚል ንግግር ሁሉ እንደተናገረ ሰምተናል።
በክልሉ በተደረጉ የቀደሙ ዘመቻዎች በአመዛኙ ሰለባ የሆኑት ሰላማዊ ዜጎች ናቸው። አሁን የአየር ኃይሉን ጭምር በመጠቀም እየተደረጉ ያሉ ዘመቻዎች ዋነኛ የችግሩ ገፈት ቀማሽ እየሆኑ ያሉትም እነዚሁ ንጹሐን ናቸው። ትምህርት ቤቶች ላይ ያነጣጠሩት ሰሞንኛዎቹ የድሮን ጥቃቶችም በምሳሌነት ይጠቀሳሉ። ጳጳሱ የኢትዮጵያ መሪዎችን ዜጋው በጦርነት አልቆ ምን ልትሆኑ ነው ሲሉ ጠየቁ። አዲስ ዓመት ለሕዝቡ ቁጥር ብቻ ሆኗል።
ጠላት ባልመጣበት ሁኔታ እርስ በርስ ጦርነት ማድረግስ መቼ ነው የሚቆመው ሲሉም አንስተዋል። የመስቀል ደመራ በዓል እየተከበረ በሚገኝበት ወቅት የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ አቡነ አብርሃም ምዕመኑ ከመንፈሳዊ ይዘት ውጭ የሆኑ መልእክቶችን፣ አለባበሶችን እንደዚሁም የቤተ ክርስቲያኒቱ መገለጫ ከሆኑ አርማዎች ውጭ የሆኑ ምልክቶችን እንዳትይዙ ሲሉ መልእክት አስተላልፏል። ከቀናት በፊት የስብከተ ወንጌልና ሐዋርያዊ አገልግሎት መምሪያ ኃላፊ የሆኑት አቡነ ማርቆስ ያስተላለፉት መልእክት ግን መሪዎች ሆይ ሰው ሰራሽ ንፍር ውሃ እየዘነበ ጠላትም ሳይመጣ ጦርነት እየተደረገም ዜጋው ካለቀ በኋላ ምን ልታደርጉት ነው ሲሉ ተሰምተው ነበር።
መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል? ለሀገርስ አታስቡም እንዴ? እንዲያው የጦርነቱም case ጠላት አልመጣ፣ ድንበር አልተደፈረ። አዎ ዜጋና ዜጋ መጫረስ ማብቂያው ምን ይባላል? ማብቂያው እንደው መጨረሻው ምንድን ነው? ግቡ የሚወድመው ንብረት፣ ትምህርት ቤት እየተዘጋ፣ ሆስፒታል እየፈረሰ፣ እንግዲህ ይህን መናገር ነው ሰው ያቃተው። ይሄ እኮ እገዛ ነው፣ ለመሪዎቹ እገዛ ነው። ጦርነት ይቁም፣ ዜጎች ወጥተው ይግቡ፣ መንገድ ይከፈት፣ ነፃነት ይኑር ማለት ፖለቲካ አይደለም።
ጳጳሱ አዲስ ዓመትን ጨምሮ ሌሎች በዓላትን በአዲስ አበባ ለማክበር ቻልን፣ ግን ሌላው የሀገሪቱ ዜጋስ አዲስ ዓመት ቁጥር ሆኖበታል ሲሉ ተሰምቷል። ሁሉም ፈርቶ በየቤቱ ያወራዋል እንጂ ከፍቶታል። ምንም ነገር ብናጣ እንዴት የምንጓዝበት መንገድ እንጣ ሲሉም ያክላሉ። ድሮ ድሮ በዓላት በሰላም ይከበሩ ነበር። አሁን ካህናት የሚታረዱበት፣ ምዕመናን በየዕለቱ የሚገደሉበት ዘመን ላይ ነን ሲሉም ተናግሯል። በፓትርያርኩ ፊት ባስተላለፉት መልእክት
አዲስ ዓመት ምኑ ነው? አዲስ ዓመት እኮ ቁጥሩ ነው እንዴ? አዲስ ዓመት እንዴ? ሌላ ቢጠፋ ዜጋ መንገድ ያጣል እንዴ? በገዛ ሀገሩ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እየተላለቁ ነው እስበሳቸው። ምንም ጠላት ሳይኖር እኮ እንዴ! ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክት? በምን ኃይል?
ከወደብ በሚጓጓዙ የኢትዮጵያ ጭነቶች ላይ ጥቃትን እንከፍታለን ሲሉ ራሳቸውን የሶማሌ ናሽናሊስት ጥምር መከላከያ ኃይል ብለው የሚጠሩ አካላት አስጠነቀቁ። ይህንን ማስጠንቀቂያ የወጡት የኢትዮጵያ መንግስት ነዳጅ በሶማሌላንድ በርበራ ወደብ በኩል እንዲገባ እንዲወስን እየተጠበቀ ነው የሚል መረጃ በወጣበት ማግስት ነው። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዲፖ የሚሰጠው አገልግሎት አቅም መቀነሱን በተመለከተ ትናንት መዘገቡ ይታወሳል። ይህንን ተከትሎም ለብልጽግናው መንግስት ከጅቡቲ በተጨማሪም በሶማሌላንድ በርበራ ወደብን በመጠቀም ነዳጅ እንዲያስገባ ምክረ ሀሳብ ቀርቦለት ውሳኔ እንዲሰጥበት እየተጠበቀም ይገኛል። ይህን ተከትሎም ሶማሌ ናሽናሊስት የተሰኘው ቡድን ያወጣው መግለጫ ግን የኢትዮጵያ ጭነቶች ላይ ጥቃት እንሰነዝራለን የሚል ሆኗል። ሶማሌ ናሽናሊስት የሚባሉት አካላት ያወጡት ይህ መግለጫም የሞቃዲሾ አስተዳደር ፈቃድና እውቅና እስካልሰጠ ድረስ የሶማሌላንዱን የበርበራ ወደብን በመጠቀም እቃ የምታስገቡና የምታስወጡ የኢትዮጵያ የቢዝነስ ማህበረሰብ አባላት ከድርጊታቸው ታቀቡ ይላል። አሁን በኢትዮጵያና በሶማሊያ መካከል ያለውን ወቅታዊ ሁኔታ የምንከታተል በመላው ሶማሌ ግዛቶች የምንንቀሳቀስ ኃይሎች ነን የሚለው መግለጫው በተለይም የቤንዚንና ናፍጣ ምርቶችን በበርበራ በኩል ለማስገባት የሚደረገውን የኢትዮጵያን እንቅስቃሴን አንቀበልም ይላል። የንብረት ውድመት ከመድረሱ በፊት የኢትዮጵያ የቢዝነስ ሰዎች ከዚህ እንድትታቀቡ እንመክራለን ሲልም ያክላል። ከነዳጅ ምርቶች በተጨማሪም ለኢትዮጵያ መከላከያ ሰራዊት ግብአት የሚሆኑ ጭነቶች ላይም ጥቃት እናደርሳለን ሲል ይጠቅሳል። በሀገሪቱ ከተሞች በተለይም በአዲስ አበባ ከተከሰተው የነዳጅ እጥረት ጋር በተያያዘም በርካታ ምክንያቶች የሚቀርቡ ሲሆን በኮሪደር ልማቱ ሳቢያም በርካታ የነዳጅ ማደያ ስፍራዎች ፈርሰው ምትክ ሳይሰራላቸው መቅረቱና በጅቡቲ በሚገኘው የነዳጅ ዲፖ የተፈጠረው የአቅም ማነስም የሚጠቀሱ ናቸው። በኦሮሚያ ክልል ሰሜን ሸዋ ዞን ስልክ በመዝጋት የሚደረገው ዘመቻ እንደቀጠለ ነው። ከበርካታ የዞኑ ወረዳዎች ወደ አዲስ አበባ የሚደረጉ ጉዞዎችም ተቋርጧል። ከ3 ዓመት በፊት የኦሮሞ ነጻነት ሰራዊት አዛዡ ኩምሳ ድሪባ ጃልመሮ መገደሉን ተናግረው የነበሩት የክልሉ የጸጥታ ሹሞች ከሰሞኑ ደግሞ ሸኔ የሚሉትን ኃይል መደምሰሳቸውን ሙሉ በሙሉ ለማጥፋትም የ2 ወር ጊዜ ብቻ እንደሚያስፈልጋቸው ገልጸው ነበር።
የክልሉ ችግር እነርሱ እንደሚሉት በመደምሰስና በወታደራዊ ኃይል ሳይሆን በፖለቲካዊ መፍትሄ ነው እልባት ሊሰጠው የሚገባው የሚለው ሀሳብ ግን ሰሚ እንዳጣ ነው። በክልሉ ሰሜን ሸዋ ዞን የተለያዩ አካባቢዎች የመንግስት ኃይሎችና የኦሮሞ ነጻነት ሰራዊትም ከሰሞኑ የሚያደርጉት የተኩስ ልውውጥ እንደቀጠለ ይገኛል ብሏል የአካባቢው ነዋሪዎች። የብልጽግናው መንግስት በቡድኑ ላይ ከመስከረም መግቢያ ጀምሮ ወታደራዊ ዘመቻዎች ለመውሰድ መወሰኑን ተከትሎም በዞን ውስጥ ስልክና ኢንተርኔት ከተቋረጠም አንድ ወር አልፎታል። በእነዚህ የሰሜን ሸዋ ዞን አካባቢዎችም የሰላማዊ ዜጎች ግድያዎችና እገታዎች ተደጋግመው ተመዝግቧል። ከአራት የዞን ወረዳዎች ወደ አዲስ አበባ የሚደረጉ የትራንስፖርት እንቅስቃሴዎችም ተስተጓጉሏል። ከኩዩ ደራና ወረጀርሶ ወረዳዎች ወደ አዲስ አበባ የሚደረጉ ጉዞዎችም ቆመዋል። የቀጠለው ውጊያ ማሳያ አድርገው ነዋሪዎች የሚያነሱትም ከትናንት በስቲያ ከደገም ከተማ አቅራቢያም በመከላከያ ሰራዊቱና በኦሮሞ ነጻነት ሰራዊት መካከል የተደረገውን ጠንከር ያለ ውጊያ ተከትሎም በመከላከያ ተሽከርካሪዎች ላይ የደረሰውን ጉዳት ነው። ቱርክ ኤርትራውያንን በግዳጅ ወደ ሀገራቸው መመለሷን ቀጥላለች። አምነስቲ ኢንተርናሽናልም ይህ እንዲቆም አሳስቧል። ከዚህ በፊት ይህንን የቱርክን ድርጊት በመቃወም የተለያዩ የሰብአዊ መብት ተቋማት የተቃውሞ መግለጫ ማውጣታቸው የሚታወስ ነው። ዓለም አቀፋዊ የሰብአዊ መብቶች ተቆርቋሪ ተቋም የሆነው አምነስቲ ኢንተርናሽናልም ኤርትራውያን ስደተኞቹ ወደ ሀገራቸው ከተመለሱ ስቃይ፣ የዘፈቀደ እስራትና ሌሎችም ከባድ የሰብአዊ መብት ጥሰቶች ሊያጋጥሟቸው ይችላል ሲል አስጠንቅቋል። ቱርክ በቅርቡ 300 ያክል ኤርትራውያን ስደተኞችን በግዳጅ ወደ ሀገራቸው መልሳቸዋለች ያለው ድርጅቱም የቱርክ ባለስልጣናት የኤርትራ ዜጎችን በግዳጅ መመለስ እንዲያቆሙና በዓለም አቀፍ ሕጎች መሰረት ጥገኝነት የመጠየቅ ሂደቶችን እንዲያሳልጡም ጠይቋል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን በበኩሉም በግዳጅ የተመለሱ ኤርትራውያን በተለያዩ ሪፖርቶች መሰረት ከህግ አግባብ ውጭ የሆነ እስራት፣ እንግልት፣ ስቃይ አንዳንዴም በባለስልጣናት እጅ ግድያ እንደሚፈጸምባቸው ይፋ አድርጓል። ስደተኞቹ ኢሰብአዊ ከሆኑ እስርና እንግልቶች በተጨማሪም ገደብ የለሽ ለሆኑ ብሔራዊ ግዳጅ ተጋላጭ መሆናቸውንም አመልክቷል። በቱርክ ሕግ መሰረት በቀጥታ የጥገኝነት ማመልከቻ ማቅረብ የሚችሉ አውሮፓውያን ብቻ ሲሆኑም ለሌሎች ስደተኞች የሚሰጣቸው የስደተኝነት መብት በቅድመ ሁኔታዎች የታሰሩ ስለመሆኑም ተመላክቷል። ሩሲያ የኒውክሌር ጦር መሳሪያን የምትጠቀምበትን ሕግና ቅድመ ሁኔታ ልትቀይር ትችላለች አሉ ፕሬዚደንት ቭላዲሚር ፑቲን። በዚህም ወዳጅ የሆነ የኒውክሌር ጦር መሳሪያ የሌለው ሀገር ኒውክሌር በታጠቀ ሌላ ሀገር ድጋፍ ጥቃት ቢፈጸምበት የሁለቱ ወዳጅ ሀገራት የጋራ ጥቃት ተደርጎ ሊወሰድ እንደሚችል ነው ፕሬዚደንቱ የገለጹት። ይህ ንግግር በዩክሬን ጦርነት ኒውክሌር ለመጠቀም እንደ ማስፈራሪያ ነውም ተብሏል። ዩክሬን ኒውክሌር ባይኖራትም ከአሜሪካና ከሌሎችም ኒውክሌር ያላቸው ሀገራት የመሳሪያ ድጋፍን ታገኛለች። ዩክሬን ከሩሲያ ጋር እያካሄደች ባለው ጦርነትም የምዕራባውያኑን የረጅም ርቀት መሳሪያን ለመጠቀም ፈቃድ እየጠየቀች ነው። ፕሬዚዳንት ቮልዳሚር ዜሌንስኪ በዚህ ሳምንት አሜሪካ ጉዞ ማድረጋቸውም ይታወቃል። ከፕሬዚደንት ጆ ባይደን ጋር እንደሚገናኙም እየተጠበቀ ነው። የውይይታቸው ዋነኛ አጀንዳም ዩክሬን የረጅም ርቀት የጦር መሳሪያን ለመጠቀም እንዲፈቀድላት መጠየቅ ይሆናል። ዩክሬን ባለፈው ዓመት ማብቂያ ላይ ወደ ሩሲያ ግዛት ዘልቃ ገብታለች። ወደ ዩክሬን ሚሳይሎች ይተኮስባቸዋል ያለቻቸውን የሩሲያ ወታደራዊ ማዕከላትንም መምታት ትፈልጋለች። ፑቲን ትናንት ያደረጉትን ንግግር ተከትሎም የዜሌንስኪ የጦር ኃይሎች ጠቅላይ አዛዥ አንድሪያ የርማክ ሩሲያ በኒውክሌር ዓለምን ከማስፈራራት ውጭ አማራጭ የላትም ብሏል። ፑቲን ከዚህ ቀደም ኒውክሌር ለመጠቀም ማስፈራራታቸው ይታወቃል። ዩክሬን ግን የፑቲን ማስፈራሪያ የዩክሬን አጋሮች ድጋፍ እንዳይሰጡ ለማድረግ ያለመ ነው ስትል ትተቻለች። ቻይና በበኩሏ ነገሮች እንዲረጋጉ አሳስባለች። ፕሬዚዳንት ሺጂንፒንግ ፑቲን ኒውክሌር እንዳይጠቀሙ አስጠንቅቋል። ፑቲን ከጸጥታ ክፍላቸው ጋር ከተወያዩ በኋላም ውሳኔውን አሳውቋል። አዲሱ አካሄድ ሩሲያ የኒውክሌር መሳሪያ እንድትጠቀም ያስገድዳል ብሏል። አዲስ አካሄድ ያሉት ወደ ሞስኮ የሚቃጣ የሚሳኤል ጥቃትን ነው። ወደ ሩሲያ ግዛት ሚሳኤል ከገባ ወይንም ድሮን ጥቃት ከተሰነዘረም ለሀገሪቱ ደህንነትና ሉዓላዊነት ስለሚያሰጋ አማራጩን ሩሲያ እንደምትወስድም ገልጿል። ከሁለተኛው የዓለም ጦርነት በኋላ ኒውክሌር ታጣቂ ሀገራት ኒውክሌር በጦርነት ጥቅም ላይ ቢውል በሁለቱም ወገን ያሉ ተዋጊ ኃይሎችን የሚያወድም ስምምነትም አድርገዋል። ነገር ግን በአጠቃላይ ውድመትን ሳያስከትሉ ኢላማ የሚመቱ የኒውክሌር መሳሪያዎች ግን አሉ። ባለፈው ሰኔ ፑቲን ዩክሬን የሚደግፉ የአውሮፓ ሀገራትን ማስጠንቀቃቸው ይታወሳል። ሩሲያ ብዙ ታክቲካል የኒውክሌር መሳሪያዎች አሏት ማለታቸውም አይዘነጋም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። መልካም ጊዜ ይሆንላችሁ።